ሚሊዮን ከተሰበሰበ 500,000 ብሩ ለእሷ ነው። አበላላት። ያ ሁሉ ተሻርከው ነው ምላችሁ ለዚህ ነው። እሷ ልታስተባብር የአረብ ሀገር ሴቶች ልታስተባብር እዛ ዝግጁ ናት። ምክንያቱም ግማሽ ታገኛለች። ወንዶቹን ልታጋድሏቸው ነው። ወንዶቹን በእናንተ ገንዘብ ምክንያት ሊጋደሉ ነው። ውሃ ሲራጩ፣ ጭቃ ሲያቦኩ፣ ሲጎራረሱ፣ ሲሸኑ አብረው፣ ሲተኙ አብረው የሆኑ ጓደኛሞች በእናንተ ገንዘብ ምክንያት አሁን ላይ ሊገዳደሉ ደርሰዋል። አሰላሙ አሌይኩም ወረህመቱላህ ታችኋል። ሽንት ቤት ክተቱት ወይም ደግሞ እንደ ሶፍት ምን በቃ በጣም በዝቶባችሁ ከሆነ፣ ብራችሁ በጣም የምትወስዱት ቦታ አታችሁ ከሆነ ሽንት ቤት ገብታችሁ ለምን እንደ ሶፍት አትጠቀሙትም? የመዳም ሶፍት ያርፋል። በቃ ሽንት ቤት ስትገቡ እንደ ሶፍት ተጠቀሙት ብሩ።
እውነት ነው ነገራቸው።
ምክንያቱም ወደ ሀገር ልካችሁ ወንዶቹን ልታጋድሏቸው ነው። በእናንተ ብር ምክንያት የስንት ዓመት ጓደኛሞች ከልጅነታቸው ጀምረው ውሃ ሲራጩ፣ ጭቃ ሲያቦኩ፣ ሲጎራረሱ፣ ሲሸኑ አብረው፣ ሲተኙ አብረው የሆኑ ጓደኛ
አላህ መርጦ።
እኔ 10,000 ለመግባት ምን ያንሰኛል? 10,000 ያስገቡኝ። Challenge ከፍታችሁ challenge ጀምሩ። ከፍታችሁ ነው ጀምራችሁ GoFundMe ም ከፈቱ አይመለከተኝም። እኔ ካፌና ሬስቶራንት እጄ ስላልቀ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። እነሆ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ሁላችሁንም ሰላም ሰላም ብያለሁ። እንግዲህ እየጠፋ ነው ያው ከስራውም ከምኑም አልመች ስላለኝ ነው። እና ዛሬ ደግሞ በአዲስ ነገር ነው የመጣሁላችሁ። እንግዲህ ገባ ሲል የተመለከታችሁት ቪዲዮ የፋሲካን ቪዲዮ ቆርጬ ያስገብቼላችሁ ነበረ። እና እሱ ምንድን ነው ብዙዎቻችሁ ፋሲካ ላይ ተንጫጫችሁ፣ ፋሲካ ላይ ጭራሽ ፎቶዋን እየዘቀዘቃችሁ እቺ ምቀኛ፣ እቺ አሲድ፣ እቺ አስመሳይ፣ ሀይ ምን ታርጋችሁ? ፋሲካ እኮ ለራሳችሁ ብላ የአረብ ሀገርን ድካምና ልፋት ስላየችው ነው ለራሳችሁ ብላ ነው የተናገረችው እንጂ እኮ እሷ የምትጠቀመው ነገር የለም። ግን እውነቱን ያወቅኩትን እናገራለሁ፣ ምንም ብታረጉ ምንም የሚመጣ ነገር የለም ብላለች። ጀግና ሴት ናት ፋሲካ ማለት ነው። ብዙዎቻችሁ ብትንጫጩባትም ምን ብትሉም አትደርሱባትም። ሲጀመር ሀቅ የሚያወራ ሰው እኛ አንወድም። ሁልጊዜ ማሽቃበጥ ማስመሰል እንጂ ሀቅ የሚወራበት ቦታ እኛ አንወድም በጭራሽ ማለት ነው። ሁልጊዜ ስራችን ማስመሰል ነው። ሀይ ፋሲካ ምን ተሸከማችሁ? ምንም እኮ ያለችው ነገር የለም። ትክክል እውነት ያየችውን ነው የተናገረችው። ምክንያቱም ከሷ በላይ እኛ አናውቅም። እሷ ያለችው እዛ ቦታው ስለሆነ የሚደረገውን ሁሉ ፊልም ታውቃለች። አለቀ። ስለዚህ ሀቅ ስለተናገረች ደግሞ ፎቶዋ መዘቅዘቅ የለበትም። ሀቅ ስለተናገረች ደግሞ አንቺ አስመሳይ ነሽ፣ አንቺ አሮጊት አሮጊት ብትሆን እናንተ እኮ አሮጊት የምትሏት ምድረ ቆሞ ቀር የኔ ብጤ ናችሁ። እሷ እኮ ሁለት ልጆች አሏት። አላህ ሀፊዘል ቁርአን አድርጎ ያሳድግላት። ከኛ በእጥፍ ትበልጠናለች። እኛ ሰውን እያናኖርን ነው እንጂ አልኖርንም እኮ። ስለዚህ በማያገባችሁ እንደ እርጎ ዝንብ ገብታችሁ ለምን ታቦካላችሁ እንዴ? ጭራሽ group ፈጥሮ ስንት ምስኪን አለ አጅር የምታገኙበት በአኺራም በአዱንያ የምትጠቀሙበትን ስራ ብትሰሩ ምን አለበት እንዴ? እሷ ለራሳችሁ ብላ በተናገረችው የሌለ እሷን መዘግዘቅ ለእሷ ማይሆን ስም መስጠት ምንም እሷ ብትሰጧትን ፋሲካ ማስሚያ እንጅሩ ናት። ያየችውን እውነት ነው ያለችውን ከማውራት ወደኋላ አትልም። እንደ ሌሎቹ ልወደድ ብላ እንዲና እንዲህ አታረግም። ቀጥታ ሲዳ ነው የሚን የሳር ላ። ስለዚህ እናንተ ሁልጊዜ ሀቅ ሲነገራችሁ ወደኋላ መሸሽ ነው ስራችሁ ማለት ነው። ያ ስለሆነ ፋሲካ ላይ ምንም አይነት ጥፋት የለም። Group ከፍተሽ አዳሜ ብር ብትሰበስቢ ምን ብትይ የምትጎዳ ነገር የለም። በኋላ ግን የሀገሩን ችግር ገብታችሁ ስታዩት እናንተ ናችሁ ከሳውዲ ሄዳችሁ ወደ ባህሬን ወደ ቤሩት የምትሄዱት እናንተ ናችሁ። እናንተም እኮ የራሳችሁን ህይወት መኖር የምትችሉ ሰዎች ናችሁ። አሁን ላይ እኮ ሰውን እያናኖራችሁ እንጂ እየኖራችሁ አይደለም። ይሄ ሁሉ ብር ካላችሁ እንደዚህ ከደላችሁ ለምን ሀገር ገብታችሁ አንድ ፍሬ እንኳን አትወልዱም? አንድ ፍሬ ልጅ ነገ ብትሞቱ እኮ በዛ ልጃችሁ የእሷ ልጅ እኮ ነው እያላችሁ ሁል ጊዜ ትታወሳላችሁ። አሁን ግን እኔና አንቺ ብንሞት ለዛሬ ለ2 ቀን ለ3 ቀን ው ይባልልናል። ከዛ በኋላ ከነጭራሳችን ስማችን አይጠራም። አንድ ፍሬ ልጅ ካላችሁ ግን ሁል ጊዜ በልጃችሁ ሁል ጊዜ ትታወሳላችሁ። ሁል ጊዜ የእሷ ልጅ ነው እኮ እየተባለ ሁል ጊዜ ስማችሁ ይወሳል። ግን አንድ ፍሬ ልጅ ሳይኖረኝ ግን ዝም ብለን ጉልበታችን በሰው ሀገር ዝም ብለን ላሉባልታ ልወደድ ባይነት እሷ ሰጥታለች እኔ ለምን ይቀርብኛል ብለን የሰውን ህይወት ከባድ ነው። ሰው ለራሳችሁ ብሎ ሲነግራችሁ ቀንታብኝ ነው፣ ምቀኛ፣ አስመሳይ አይባልም። ፋሲካ ምንም የምትቀናው ነገር የለም፣ የምትቀናበትም ነገር የለም። ከነዚህ ሰዎች ጋር እኔ ምንም አይነት ቅመም ጥላቻም የለብኝም ብላለች። እናንተ ግን የምታስቡት እንዲህ ሳይሆን እንዲህ ነው፣ ተገልብጣችሁ ነው የምታስቡት። ስለዚህ ብትመከሩ ራሱ ምንም ስለማይገባችሁ ሲጀመር ለእናንተ ለአረብ ሀገር ሴቶች ለእኛ ከመምከር ድንጋይ ላይ ውሃ ዝም ብሎ ቢፈሰስ እሱ ይሻላል እንደውም ማለት ነው። ምክንያቱም ስለ እናንተ ብዙ ጊዜ ተወርቷል፣ ስለ እናንተ ብዙ ጊዜ ተነግሯል። ግን هادي ما في كويس مخ ما في يعني this crazy። ስለዚህ ለእናንተ ከመናገር የምሬን ነው የምላችሁ ድንጋይ ላይ ውሃ ማፍሰስ ይሻላል ማለት ነው። እና ፋሲካ ላይ በተአምር ጥፋት የለም። ስለዚህ ስነ ስርዓት ይኑራችሁ። ፋሲካ ትልቅ ሰው ናት፣ የልጆች እናት ናት። የመሰላትን እውነታን ታወራለች። ከፈለጋችሁ ተከተሉ፣ ካልፈለጋችሁ አትግቡ ቤቷን። ግን ሰውን አክብሩ። እናንተ የማይሆን ቃላት አትጠቀሙ። ፋሲካን ብዘቀዝቁ ምንም የሚቀነስባትና የሚጎዳባት ነገር የለም። ሀቅ የሚያወራ ሰው ከፈጣሪ ነው የሚያገኘው እንጂ ከሰው አያገኝም። እኛ ሁልጊዜ የሚያስመስሉ የሚያሽቃብጡ ሰዎች ጋር ነው ማሽቃበጥ የምንፈልገው እንጂ ሀቅ የሚያወራን ሰው ለእኛ ለራሳችን የሚያወራ ሰው አንወደውም ማለት ነው። እሷ ግን ድካሙን፣ ልፋቱን፣ በቃ ችግሩን ሁሉን ስላየችው እኛን መከረችን እንጂ ምንም ያለችን ነገር የለም። ግን በየ group የኔ ብጤ ዝፍቶች በየ group እየገባችሁ ካልሲ መቀየር እንኳን የሌላችሁ ሁላ ለማስመሰል ለማሽቃበጥ ኤከሌ ሰጥታለች እኔ ለምን ይቀርብኛል በሚል ለማሽቃበጥ ايش هذا ايش هذا iPhone እንግዛ፣ ላፕቶፕ እንግዛ። Who are you? Excuse me። አሁን እኔንም ቀንተሻል በሉኝ። በምን እቀናለሁ? እኔ በአንድ ነገር እቀናለሁ፣ ሐፊዘል ቁርአን በሆነ ሰው خلاص መልካም በሆነች ሴት። በተረፈው ግን በምንም አልቀናም። አዱንያ ጠፊ ናት። ስለዚህ የራሳችሁን ህይወት ኑሩ፣ የራሳችሁ ኑሩ። ቢያንስ አንድ ልጅ ውለዱ። ወላሂ ሚሊየን ብር እንዲህ ቢኖራችሁ ምንም ፋይዳ የለውም። ዋናው ግን ልጅ ሲኖራችሁ ግን በቃ ትከበራላችሁ። ብትሞቱ ብትኖሩ በልጃችሁ ትጠራላችሁ። ነገር ግን አሁን እኛ የፈለገ ብር ቢኖረንም የአረብ ጋርድ ነው የምንባለው። የአረብ ጋርድ የተባልሽ ሸቃላ የተባልሽ በማይበላሽ ቦታ እያከልሽ እድሜሽን ትጨርሻለሽ። ለሚመክሩሽ ለአንቺ ብሎ መልካም ነገር ለሚናገሩልሽ ሰው ሁሉ ደግሞ ቅናታም፣ አስመሳይ፣ ቀንታብኝ ነው፣ ምቀኛ። Excuse me እንዴ እድሜሽን አስቢ። ባደርሽ በመሸ ቁጥር እኮ አንድ ሁለት እያለ ሶስት እያለ እኮ ነው የሚቆጥረው። ልክ እንደ ብርሽ እኮ ነው የሚቆጥረው እድሜሽ። በኋላ ግን ወይኔ የት ያለሽ። ይሄንን ምክር ግን የፋሲካን ምክር ወላሂ የምትሰሙት ሀገር ገብታችሁ ከዛ በኋላ እስከ አንድ ሳምንት ድረስ ሁሉም ሀቢብቲ ማሬ ምናምን፣ ከዛ በኋላ የእጅሽ ያልቃል። ከዛ በኋላ ስባልት ያለሽ ታስታውሻለሽ። እዛ እጅሽ ባዶ ሲሆን ሰውም ሲሪቅሽ እናት ብቻ ናት ከሽንትሽም ከበሽታሽም አቅፋ የምትይዝሽ። ሌላው ግን ብር ከሌለሽ ወንድም፣ ባል፣ እህት ማንም አይፈልግሽም። ማንም ግን ዛሬ ላይ በራስሽ በጊዜሽ ተጠቀሚ። የያዛችሁትን አትጣሉ። ፋሲካ እኮ ጭራሽ ብሩን መስጠት የምትወስዱበት ካጣችሁ ሀማም ገብታችሁ እንደ ሶፍት ተጠቀሙት ብላለች። እውነት ነው። የድካማችን ላባችን ያርገን ስለምናወጣው ሀማም ራሱ ለሶፍት ፋንታ ብንጠቀመው ወላሂ እሱ ያዋጣል። ለማንም ሰው አጀር ለማይገኝበት ሰው እንደፈለገ ለሚሆን ሰው ልታይ እዩልኝ፣ ስሙልኝ፣ የኔ እኮ እናታችሁ እንደዚህ የምትሉ ሰዎች የምታሽቃብጡ ሰዎች እኮ ቤተሰቦቻችሁ ያሉበትን ደረጃ አላህ ነው የሚያውቀው። ራሳችሁ ያላችሁበት ደረጃ አላህ ነው የሚያውቀው። ወገናችሁ ያለበት ደረጃ አላህ ነው የሚያውቀው። ግን ለማስመሰል እገሌ ሰጥታለች እኔ ለምን ይቀርብኛል በማለት በውድድር ኖሯችሁን ህይወታችሁን አታበላሹ። ቢያንስ የት እንዳላችሁ እወቁ። ምን ቦታ እንዳላችሁ፣ ምን አላችሁ እናንተ? ምንም የለንም እኮ። ስለዚህ ባላችሁ ነገር መልካም ነገር ብትሰሩበት እናንተም ትጠቀማላችሁ፣ ያንም ሰው ትጠቅማላችሁ። ግን እንደዚህ ባሉባልታ ቦታ ውላችሁ 24 ሰዓት እግራችሁ እንደዚህ እስኪንቀጠቀጥ ድረስ እኮ ነው የሚሰሩት። ጄቢ አልመጣም፣ ይሄ ለምን አረረ፣ ዘይቱ በዛ፣ አነሰው፣ ጠቆረ፣ በቃ ረፈደ፣ ለምን ያልተነሳሽ? ይሄን ታስቡ ስንት ነገር በየቦታው። አልሐምዱሊላህ እኔ ይሄ አለብኝ ማለት አይደል የለብኝም። አልሐምዱሊላህ በሰዓቴ ነው ሁሉንም ችዬ የምሰራው። ግን ሁሉ ሰው አንድ አይደለም። ያለነው የሰው ሀገር ነው። እኛም ነገ እኮ ብዙ ነገር የሚያስፈልገን ሰዎች ነን። መስጠት ያለብንን መስጠት፣ መያዝ ያለብንን መያዝ፣ ምክር የሚሰጡን ሰዎች መስማት ካልቻልን አንሳደብ፣ ከዛ ቤት እንውጣ። ከላስ መስማት ማትችሉ ከሆነ ከቤቱ ውጡ ማለት ነው። ግን እናንተ ግን አያምጣው ነው ወላሂ፣ የእናንተው በጣም ከባድ ነው። المهم ፋሲካ ጥፋት የለባትም። በየሄዳችሁበት ፎቶዋን አትዘቀዝቁ፣ X አታርጉባት። ማይሆን ሙዚቃ እየከፈታችሁ እሷን አታመናጭ። እሷ እንደሆነ በዚህ የሰማች በዚህ ታወጣዋል። ምንም መስሚያ የላትም፣ ለማንም አትሰግድም፣ ለአንድ ፈጣሪዋ እንጂ። ስለዚህ እኛ አልሐምዱሊላህ على نعمة الإسلام ለፈጣሪያችን እንጂ ለማንም አንሰግድም። So that የመዳም ቅመሞች ንቁ እየተባላችሁ ነው። የመንቂያ ደውል፣ ብዙ ጊዜ የመንቂያ ደውል ያላችሁ እናንተ ግን እናንተ ምንም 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 እንትን አትሉ። ወላሂ ላዚም ምን አይነት ሰዎች እንደሆናችሁ ጭንቅላታችሁ ላይ መድረሳ ቢሰራ ራሱ የምትነቁ ሰዎች ስላልሆናችሁ፣ ለማንኛውም ፋሲካን እናመሰግናለን። ለእኛ ብላ ነው የተናገረችው። المهم ለቻናሌ አዲስ ከሆናችሁ subscribe 10,000 ያስገቡኝ please። እኔ ምን ያንሰኛል? እኔ ምን ያንሰኛል? Challenge ጀምራችሁ 10,000 ያስገቡኝ። ምን ያንሰኛል? እኔ እዩኝ እስኪ፣ የምር ምን ያንሰኛል 10,000 ለመግባት? እኔ አሁን 100,000 አይገባኝም። በቃ ካፌና ሬስቶራንት ሄጄ ስላልቀረጽኩኝ፣ ኩሽና ውስጥ ሁኜ ወይ class ውስጥ ሁኜ ቪዲዮ ስለሰራው አሁን እኔ 10,000 አታስገቡኝ። በጣም ነው ማዝንባችሁ። በየካፌው፣ በየሬስቶራንቱ፣ በየባህር ዛፉ ስር ለሚቀርጹት 20,000 እናስገባቸው፣ 100,000 እናስገባቸው። Excuse me፣ እኔ ምን አንሰኛል? 100,000 ያስገቡኝ። የምሬን ነው የምላችሁ። 100,000 አልፈልግም፣ 10,000 ይበቃኛል። 10,000 ያስገቡኝ። የምር 10,000 ያስገቡኝ። 10,000 በህልሜ አይቼ ነው። ለማንኛውም ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የጀሊሉ ሰላም፣ እዝነት፣ በረከት፣ ርህራሄ አይለያችሁ እያልኩኝ እሰናበታችኋለሁ። ለቻናሌ አዲስ ከሆናችሁ share፣ like፣ subscribe አድርጉ። አይከፈልበትም። Excuse me እና ሁላችሁንም ወዳችኋለሁ። እንግዲህ በቆይታዬ ካስከፋችሁ፣ ካስቀየምኳችሁ ላላህ ብላችሁ አፍ በሉኝ። I love you all my family። Like ማድረጋችሁን አትርሱ እባካችሁ። ለአስር አስር ጓደኞቻችሁ share ብታደርጉ እኮ 10,000 ይገባለሁ። ምን ችግር አለ? ወላሂ አልሳደብ አልናካ። ምስኪን ያላህ ባሪያ፣ የምሬን ነው፣ ምስኪን ነኝ። ስለዚህ በቃ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ባላችሁበት ጀሊሉ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት ለኢትዮጵያ ሀገራችን። ለመዳም ቅመሞች አላህ ቀልብ ይስጣቸው። ለመዳም ቅመሞች አላህ ልቦና ይስጣቸው። የራሳቸውን ህይወት የሚመሩበትን ጊዜ አላህ ቅርብ ያርግላቸው። ካሉባልታ ቦታ ከማዋል አላህ ይጠብቃቸው። የመዳም ቅመሞች ቀልባቸው ተበላሽቷል። አላህ በቀልባቸው ያስገባቸው። የባነን ውለታ በጣም እናድዳሉ። ያ ረቢ በልባቸው በቀልባቸው መልሳቸው ማለት ነው። ለማንም ሰው መዘረፊያ አታድርጋቸው። ክሎሮክስ እየጠጡ፣ ዲቶል እየጠጡ ነው የሚሰሩት። ልባቸው አሉ። ልብ ስጣቸው፣ ኢላሂ ልብ ስጣቸው። እነሱም ወልዶ የሚስሙበትን ጊዜ ቅርብ አድርግላቸው። ወላሂ ልብ ስጣቸው። እኔ ያሳዝኑኛል፣ የምር ያሳዝናሉ። የመዳም ቅመሞች እናሳዝናለን እና ልቦና ስጣቸው። ሀሳባቸውን አሳክተህ ለሀገራቸው አብቃቸው። እዩኝ ስሙኝ ከማለት ጠብቃቸው። ኢላሂ ጠብቃቸው። የሰሩበትን ለራሳቸው የሚጠቀሙበት ሰዎች አድርጋቸው። ለማናቸውም ሁላችሁንም እወዳችኋለሁ። ለቻናሌ አዲስ ሆናችሁ አሁንም በድጋሚ subscribe አድርጉ። Subscribe ኡን ፈልጌው ነው። አላህ ከአስመሳይና ከምቀኛ ጓደኛ ይጠብቀን፣ ይጠብቃችሁ። ኸይር የምንሰራ ሰዎች አላህ ያደርገን። በቀጣይ ቪዲዮ እስከምንገናኝ ብዙ ጊዜ ሰላም ሰላም ብለሽ ታብዣለሽ። ምን ላድርግ? ጠይቤ excuse me እየመጣብኝ ነው። ከኋላ ኋላ ይመጣል። እኔ ቻው ስል ይመጣል ወሬ። ለማንኛውም በቃ ቻው። ሁላችሁን እወዳችኋለሁ፣ አከብራችኋለሁ። Share like አድርጉ። ወዳችኋለሁ። All my family, bye bye። I love you. ሃሃሃ።